እንደ ልጅ ተቀብለህ ታሳድግልኛለህ?
እኔ ምን ደብቄሽ አውቃለሁ? እሺ ንገሪኝ።
ማለት ከኔና እኔ በዛ ሰዓት ነፍሰ ጡር በነበርኩበት ሰዓት ስወልድ ምናምን በቃ ማህበረሰቡ ራሱ ለኔ የነበረው፣ ቤተሰብ ለኔ የነበረው ነገር በጣም ያስጠላ ነበር። እንዴት አድርጌ ልጅ አለኝ ብዬ ልናገር? የምትርቀኝ የምትሸሸኝ መሰለኝ።
በቃ ከአቅሜ በላይ ገብቶሻል። ምንም እኔ መቆጣጠር የማልችለው ነገር ነው።
እሺ እኔን ከነ ልጇን ትተኸኝ ስትሄድ አላሳዝንህም?
መሲ በጣም አዝናለሁ።
ልኑር እንደከፋኝ ግድ የለም፣ ከዓይኔ ርቀሽ ደስታ አይታለም፣ እስክትመጪ አዲስ ቀን የለም አይን።
ሰላም እንዴት ናችሁ? ውድና የተከበራችሁ ቤተሰቦቻችን፣ ዛሬ እንግዲህ አዲስ ነገር ለእናንተና ለቤኪ ለመናገር ነው የመጣሁት። ያው እንደምታዩኝ አምሮብኛል። የሀበሻ ቀሚስ ምናምን አድርጌ ነው የመጣሁት እና ዛሬ እንግዲህ ያው እንደዚህም ሁኜ የመጣሁበት የራሴ የሆነ ምክንያት አለኝ እና ምንድነው ዛሬ እንዳልኳችሁ አንደኛ ገብርኤል ነው፣ የአመቱ ገብርኤል ነው ዛሬና ለመላኩ ለገብርኤል በዓል ያደረሳችሁ ሁላችሁም እንኳን አደረሳችሁ፣ ሀገር ውስጥም ሀገር ውጭም ያላችሁ። እና ዛሬ የዚህ ቀሚስ ምክንያት ያው አንደኛ ያው በዓል ስለሆነ ነው። ሁለተኛ ነገር ደግሞ ያው ሌላ ሀሳብም አለው። ምንድነው ዛሬ እንግዲህ ይህን ቀሚስ ካስታወሳችሁት ከቤኪ ጋር ተመሳሳይ ቀሚስ አሰርተን ወይም ደግሞ ቤኪ አሰርቶ ነበር ለኔ የሰጠኝ የነበረው እና ዛሬ እንግዲህ እሱን ነገር አድርጎ እንዲመጣ ነግሬዋለሁ ለቤኪ። ያው ያንን ያደረኩበት እንዳልኳቸው የራሴ የሆነ ምክንያት አለኝ እና አሁን ቤኪን ቀጥሬዋለሁ፣ ይመጣል። ቤኪ ከመምጣቱ በፊት ግን ለእናንተ ላስረዳችሁ የምፈልገው ነገር ምንድነው፣ የዛሬው ነገር በጣም ለብዙ አመታት ተደብቆ የኖረ ነገር ነው። Almost ወደ 3 አመት አካባቢ የተደበቀ ሚስጥር ነውና ይሄን ሚስጥር ዛሬ ለመናገር የወሰንኩት ለምንድን ነው? ግዴታ ነው ማለት ሁሌም በህይወታችሁ ላይ ሁሌ ድብብቆሽ መኖር የለበትም። ማለት ይከብዳል፣ ለራሳችሁም እንቅልፍ ይነሳልና ይሄን ያህል አመት ደበቅኩት። ከዚህ በኋላ ግን ለኔም በጣም ከበደኝና ህሊናዬም እየወቀሰኝ መጣ። ግዴታ መናገር አለብኝ ምናምን የሚሉት ነገሮች ያዙኝና ዛሬ እንዳልኳችሁ ለእናንተም ይቅርታ በጣም ለእናንተም ለቤኪም ለማሳወቅ ነው የመጣሁት። ያለውን ነገር ልንገራችሁ ወይስ ማለት ሲተነፍሱት እርግጥ ሁሉም ነገር ይቀላል፣ ግን ያው ለእናንተ ተናግሬ ከዛ ደግሞ ለቤኪ ደግሞ መናገሩ ሁለተኛ የሚከብደኝ ይመስለኛል። ግን ደግሞ ምንድን መሰላችሁ እውነት በጣም ነው የሚጨንቀው። ያው እኔ እንግዲህ የ3 አመት ልጅ አለኝ ወይም ደግሞ ያው ከቤኪ ጋር ፍቅር ከመጀመራችን ወይም ከመተዋወቃችን በፊት የተፈጠረ ነገር ነው። ግን ያው ምንድነው ያኔም ከሱ በፊት የነበረ ነገር ስለነበረ ለሱ ለመናገር በጣም ከብዶኛል እና ዛሬ ነገ ዛሬ ነገ ስል ያው ነገሮች በጣም እየተወሳሰቡ ይሄዱና ለመናገርም ከበደኝ ማለት ነውና በዛ በዛ ብቻ በቃ ያንን ነገር ለመደበቅ ስል ሌላ ውሸት፣ አሁንም ያን ለመደበቅ ሌላ ሌላ እያልኩኝ ይሄው ድፍን 3 አመት ተቆጠረ። አሁን ላይ ግን እውነት እንቅልፍን መተኛት አልቻልኩም። በጣም ነው የከበደኝ። እንዴት ነው የሰው ልጅ ይሄን ያህል አመት እንደዚህ አይነት ሚስጥር ይዞ መቆየቱ ራሱ በጣም ይከብዳልና ያው ዛሬ ላይ እውነቱን ለመናገር ነው ለእናንተም ለሱም ይቀየመኛል ብዬ አላስብም። እንደ እውነቱ ከሆነ ያው ልጄን እንደ ልጁ ይቀበለዋል ብዬ አስባለሁ። ምክንያቱም ያው ከሱ በፊት የተፈጠረ ነገር ስለሆነ ብዙም ነገሮችን ያካብዳል ብዬ አላስብም። ምክንያቱም ከሱ ጋር እያለን ቢሆን አዎ ከባድ ነው። ለምን ማለት ይሄ እንደ መማገጥ ነው። ግን እኔ አሁን ያው ልጄ ያለው ከሱ በፊት ነው የነበረ ታሪክ ነው። ከሱ በፊት ያው የኔ ጥፋቴ አለመናገሬ ነው። ግን ያው ያልተናገርኩበት ምክንያት ደግሞ ቤኪ ጋር ያለኝን ፍቅር ይቀንሰዋል ወይ ደግሞ እሱ ጋር ያለኝን ፍቅር በጣም እንትን ይለዋል ብዬ በጣም ስለፈራው ነበረ እስካሁን ድረስ ደብቄ የቆየሁት። ግን ደግሞ በመደበቅ ብዛት የባሰ ሌላ ውሸት ማምጣት ሆነና በቃ በነገሮች መሀል ወሬ ስናወራ ምናምን ነገር በቃ ያለውን ነገር መደበቄ ውስጤን በጣም ይረብሸዋልና ለምን እውነቱን አልናገርም ብዬ ነው ዛሬ። ያው በጣም እውነት አልገባችሁም። ለእኔ በጣም ከባድ ነው። በጣም ይሄንን ውሳኔ ለመወሰን ከራሴ ጋር በጣም ብዙ ትግል ታግያለሁ። ምክንያቱም እንዳሰብኩት ላይሆን ይችላል። ገባችሁ? አሁን ይሄንን ነገር ለሱ ስነግረው እኔ ምናልባት ቀላል ይሆናል ብዬ ሳስብ ከባድ ሊሆን ይችላል። ከባድ ይሆናል ብዬ ሳስብ ደግሞ ምናልባት ሊቀልም ይችላል እና ያው ጥፋቱ ይከብዳል ብዬ አላስብም። ግን እስኪ ሁሉንም ነገር ልንገረውና ምን እንደሚፈጠር አብረን የምናይ ይሆናል። እስኪ ለማንኛውም ልጄ ላሳያችሁና እስከዛ ለእናንተ ቆንጆ ነው፣ እኔን ይመስላል እና ደግሞ ያው ዞሮ ዞሮ ልጄን እንደ ልጁ ይቀበለዋል ብዬ አምናለሁ፣ አስባለሁ። ያኪ ና ና ና ና ና ወዬ ና፣ ምንድን ነው? ማነው እንደዚህ አጥለቀለቀ? እየቀማብህ ነው። ና እኔ እገዛልሃለሁ ሌላ። እሺ ሰላም እንዴት ናችሁ በላችሁ። ሰላም በላችሁ። እና ልጄ እንዴት አያችሁት? እኔን ይመስላል አይመስልም? ልጎዶ ምንድን ነው? ና እኔ ልግዛልህ። ምንድን ነው? ጁስ ነው። ጁስ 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 ነው። ሽባ በለኝና ልግዛልህ። እሺ የኔ ፍቅር ና ልግዛልህ። ና ና ልግዛልህ። ና ልግዛልህ እንጂ ቤት በሱ ነው ያለ ጁስ። እሺ በቃ መጣሁ፣ እገዛልሃለሁ። እና ቤተሰቦች እውነት የልጅ ፍቅር ማለት ደግሞ በጣም የተለየ ነውና እውነት እኔ ስለሱ ሳወራ ቃላት ያጥረኛል። አንደኛ ያው እሱ ማለት የልጅነት ማለት ገና ልጅነቴን ሳልጀምር ማለት ይቻላል የወለድኩትና ያው የልጅነት ልጅ ሲሆን ደግሞ በጣም ከባድ ነውና ትንሽ ስሜቱ ይከብዳል። ስለሱ ማውራት ራሱ በጣም ያቅተኛል ብዙ ጊዜና ብቻ ዛሬ በጣም ከባድ ውሳኔ ነው የወሰንኩት። በጣም ምናልባት ከቤኪ ጋርም ሊያርቀኝ እስከ መጨረሻው ይችላል። ምናልባትም ልጄን እንደ ልጁ ተቀብሎ አምኖም አሪፍ የሆነ ለልጄም አባት ሊሆነው ይችላል። እሱን እንግዲህ አብረን የምናይ ነው የሚሆነው። ብቻ ግን ና ና ጁሱ ነው ና ልግዛልህ አባ ና ካኪዬ ና ና ና ጁስ ና ና ና ጁስ እንግዛ። እሺ juice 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 juice። የት ነው ጁስ የገዛችሁ ቅድም? እዚህ የት? እዚህ ነው። እዚህ አይደለም፣ አይደለም፣ እዚህ ነው መሰለኝ። አዎ እዚህ ሱቅ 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 እያችሁታል። ልጄ እንዴት አፍ እንደፈታ እውነት በጣም እኔ ራሱ ማመን ነው የሚያቅተኝ። በጣም ከባድ ነው። ሱቅ በል፣ ጁስ በል፣ ጁስ በል፣ ጁስ ስጭኝ በል። አዎ ጁስ ስጭን። ሱቅ ባለው ሱቆች ራሱ የሉም ሰዎች። ምን እንደማደርግ አላውቅም። ጁስ ጁስ በላት። ሱቅ ሱቅ ባለ ሱቆች ያሉ አይመስለኝም። እማ ጁስ ስጭኝ እስኪ። እሺ ቤተሰቦች እንግዲህ አሁን ጁሱን ገዝቻለሁ። ባልገዛ ጉድ ነበር። ምን ክፈችልኝ። እሺ ክፈትልህ። እሺ ጠጣ ነው። እንዴት ላድርግ? ይሄ ልምታው ከታች ጁስ ይጣፍጣል። እሺ ቆይ በጥርሴ ልክፈትልህ። እሺ አሁን ጠጣ። ያኔ ታጠጣኛለህ? አጠጣኝ። ዬ እንዳይደፋብህ እንካ ክዳኑ እንካ። እኔ ልክደንልህ። እሺ ጠጣና ልክደንልህ። አሁን ልቀፍና ና ልንሄድ ነው። እሺ በባጃጅ። አዎ በባጃጅ። በባጃጅ እንሂድ። ያዘው። እሺ ቆይ፣ እሺ ጠጣ እስከዛ። ጠጣ ጎበዝ ጠጣ። ሰላም
እንዴት ነሽ?
እንኳን አደረሰሽ።
እንኳን አብሮ አደረሰን። ደህና ነህ? እንዴት ነህ?
ሰላም
አለሁ፣ እግዚአብሔር ይመስገን። አስጠበቅከኝ እኮ ደግሞ አምሮብሃል፣ ዘንጠሃል።
ያው አንቺ ስላልሽ ነው የባለፈውን ቀሚስ ልበሰው ስትይ።
እንዴ አባ እንደዚህ ነው የሚጠጣው? አንተ እንደዚህ አይደረግም። ክዳን ክዳን ምን አይነት ብልግና! ክዳን። እሺ እሺ እሺ። እስኪ ያዝልኝ። አስቸገረኝ እኮ ልብሴን ቀሚሴን ሁሉ አቆሸሸብኝ። እንዴት አየኸው ቀሚሱንስ?
አዎ የኛ ተመሳሳይ። እኔ እኮ እዛ ጋር ከርቀት ሳየው ማን ነው ማለት ሌላ ሰው ነው ወይስ የኛ ተመሳሳይ ነው እያልኩ ነበር።
አዎ አንድ አይነት ቀሚስ ከኛ ጋር እንዲመሳሰል ብዬ አሰርቼላት።
አይንሽ እንዴት ነው ተሻለሽ?
እንዴት ነው? ትንሽ ለውጥ አለው?
አዎ ትንሽ እንባ ምናምን ነገር አለው እንጂ
አለው።
እና እንዴት ነው ሁሉ ሰላም?
ሁሉ እግዚአብሔር
የማን ልጅ ነው? ቆንጆዬ ነው ደግሞ።
ቆንጆ ነው። እኔን ይመስላል።
ማነው ሰው? አይ ትመሳሰላላችሁ።
እኔን ይመስላል። Family ዎች እንደ እስኪ እዩት በደንብ።
ካሜራም አለ።
ሰላም በላቸው። እንኳን አደረሳችሁ።
እሺ እሺ፣ ሰላም እንዴት ናችሁ ቤተሰቦቻችን? እንኳን አደረሳችሁ። ሀገር ውስጥ ሀገር ውጭም ያላችሁ እንግዲህ ከኛ ጋር በዓል ያው የአመቱ ገብርኤል ነው።
ጥምቀት እኮ እኛ ሀገር በዚህ ቀን ነው የሚጀመረው ይባላል።
ይባላል። የት ሀገር እንደሆነ ባላውቅም እና ብቻ ከሀገር ውጭ ያላችሁ እህት ወንድሞቼ ገብርኤል ሊከተላችሁ ሁላችሁም በያላችሁበት።
አሜን።
እሺ እና አጠጣኝ
ሁሉም ነገር ታጠጣዋለህ አባ?
ማነው ስሙ?
ዮአኪ ዮአኪ ይባላል።
ዩአኪ ዮአኪ።
አቤት በል።
ደህና ነህ?
ደህና ነኝ።
እንዴት ነህ?
ደህና ነኝ። ደህና ነኝ።
የማን ልጅ ነው? አያወራም ደግሞ።
ያው ዛሬ ሁሉ ቤኪ ላንተም ለቤተሰቦችም አዲስ ነገር ለመናገር ነው የመጣሁት። እኔ ያው 3 አመት ሙሉ የደበቅኩት ነገር አለና።
ምንድን ነው? እሺ ፍልበልሽ ወይስ
ሶፍት አለ ያስከ ብቻ ቆይ ያለውን ነገር ልንገርህ። ፀሐይም ስለሆነ ፀሐዩ እኮ ረብሾኛል። ያው ዮአኪ እንግዲህ
ዮአኪ እንግዲህ አክስትሽ ልጅ ነው ወይስ ኧረ እባክሽ እንዴት
የኔ ልጅ ነው? እውነት ዮአኪ የኔ ልጅ ነው።
እውነት እያልሽ ነው?
ዮአኪ 3 አመቱ ነውና ያው እኔ እናንተ ከመገናኘታችን በፊት የነበረ ታሪክ ነው።
ማለት
እስካሁን ድረስ ለአንተ ለመናገር በጣም የከበደኝ ደግሞ እንዴት አድርጌ ልንገር ማለት ያው ብነግርህ ምናልባት ፍቅራችን ሊበላሽ ይችላል ምናምን እያልኩ እያሰብኩኝ በቃ ዛሬ ነገ ዛሬ ነገ ስል ይኸው ድፍን 3 አመት ሆነ። በቃ በጣም ስለከበደኝ ነው እስከ ዛሬ ያልነገርኩህ። ሁሉም ነገር በጣም ይቅርታ።
ቀልድ ነው።
አይ ቀልድ አይደለም። ይኸውልህ ካሜራም ይዤ የመጣሁት ግዴታ መናገር ስላለብኝ ነው። ማለት እንደዚህ ደግሞ ተመሳሳይ አልብሼ ይዤ የመጣው በቃ አንተም የልጅ ስሜት ተሰምቶ ገባህ ልጄን ተቀብለህ እንደምኔንም ትቀበለኛለህ ብዬ ስላሰብኩኝ ነው ይሄን ሁሉ ነገር ያደረኩት ነው። ለዛ ነው ብቻ እኔ ውሳኔ ለመወሰን በጣም ከብዶኝ ነበር።
አይደለም
አልገባሁም።
ማርያምን የእውነት ምናምን እየመሰለኝ ነው።
ምንም ማድረግ አልችልም። ማለት ለእኔ በጣም ከባድ ነው። ገባ ብናገርም ጥፋት መስሎ ተሰማኝ፣ መደበቁም ጥፋት መስሎ ተሰማኝ። ገባ
እንዴት 3 አመት ማለት እኔና አንቺ በግንኙነት ውስጥ ምን ያህል አመት እንደቆየ መናገር አልፈልግም። ታውቂያለሽ፣ ማለት የምናገርበት የራሱ የሆነ ጊዜና ቦታ አለው። ገብቶሻል? እንደዚህ ሚዲያ ላይ ወጥቼ መናገር አልፈልግም። ገብቶሻል? ግን 3 አመት ሆኖ ማለት እኔና አንቺ መቼ እንደተገናኘን ስንት አመት እንደሆነን ታውቂያለሽ፣ አውቃለሁ።
ብቻ ቤኪ አሁን ላይ
ግን በመካከል እንዴት ማለት ከገጠርም መጥቶ ምናምን ስትይ የነበረ ልጅ እያለሽ ነው። ምን ለማለት ፈልገሽ?
ያው በቃ ማለት ምንም ማድረግ አልችልም። ገብቶሃል አይደለም? ያው አሁንም ደግሞ መናገር የቻልኩበት ምክንያት ምን መሰለህ? በቃ ስለ በፊት ነገሮች ስናወራ በቃ ሁሌ ድብብቆሽ ሆነ። ገባ? በቃ ስለ በፊት ነገር ስናወራ ውሸት ሁሌ ማውራት ሰለቸኝ። በቃ እውነቱን ማወቅ አለብህ። ገባ? እውነተኛ ነገር ማወቅ አለብህ።
እኔ ምን ደብቄሽ አውቃለሁ?
እሺ በቃ አሁን እንድትነግረኝ የምፈልገው ነገር ልጄ እንደ ልጅ ተቀብለህ ታሳድግልኛለህ? እኔን ሳትቀበለኝ ማለት ከኔና ካንተ በፊት የነበረ ነገር ነው አይደል? ለምን ይሄ ሊያስከፋህ አይገባም። ልትቀበለኝ ይገባል።
አይደለም እኔ እኮ ማለት እኔ ትልቅ ምስጢር እንዴት ስለዛለች ለኔ እንዴት ማርያም እንደዚህ
ምን ላድርግሽ ማለት
አይደለም ማለት እኔና አንቺ መጀመሪያም ስንገናኝ በምንድን ነው ለምን ይሄ ሁሉ ነገር ለምን አስፈለገ?
በቃ መጀመሪያ ልጅ አለኝ ማለቱ በጣም አሳፈረኝ በሰዓቱ።
ማለት እንዴት በዚህ እድሜሽ ምናምን የሚል ነገር ይፈጠራል። ገባ? እኔ በዛ ሰዓት ነፍሰ ጡር በነበርኩበት ሰዓት ስወልድ ምናምን በቃ ማህበረሰቡ ራሱ ለኔ የነበረው፣ ቤተሰብ ለኔ የነበረው ነገር በጣም ያስጠላ ነበር። So በዛ መካከል ሁኜ እኔ እንዴት አድርጌ ልጅ አለኝ ብዬ ልናገር? የምትርቀኝ የምትሸሸኝ መሰለኝ። ገባ? ፍቅሬን ማጣው መስሎ ተሰማኝ። ለዛ ነው በቃ ስለ ሁሉም ነገር በጣም ይቅርታ ይቅርታ አድርግልኝ እባክህ።
ማርያም ተይ በእናትሽ።
ፍቅር ይቅርታ።
መሲ አይደለም፣ እኔ የምር ማለት እኔ ልጅ አልወድም ምናምን ማለት አይደለም፣ ግን እኔ የምፈልገው የነበር አንቺ የመጀመሪያ እንደሆንሽ፣ እኔም ለአንቺ የመጀመሪያሽ እንደሆንኩ እንደዛ ነበር። ግን
እና ሁሉም ነገር እኮ ምን ችግር አለው? ልጄን መቀበል ከቻልክ እኔ እናንተ እኮ ምንም የሚቀይረው ነገር የለም።
ማለት ወይም ስልክሽ አንቺ አይደለም፣ መቀበል አለመቀበል ሲሆን በቃ ውሰድ።
አትቀበለኝም? ያው እስኪ ልጁን ራሱ ስታዩት አያሳዝንም?
ልጁን ለምን ወለድሽው ምናምን አይደለም። እኔ የምር ማለት እኔ ህፃን ልጅ ሲጀመር በጣም ነው የምወደው። ማርያምን ህፃን በጣም ነው የምወደው። ግን ስልሽ በዚህ መልኩ የምትነግሪኝ ወይም ደግሞ በቃ እኔና አንቺ ስንገናኝ
እሺ ልጄ ሲያለ አባት ሲያድግ፣ አባት አጥቶ ሲያድግ ደስ ይላል? ምን ችግር አለው? እንደ ልጅ ተቀብለህ ብታሳድገው ምን ያክል ምን ከበደ? እኔ ካንተ ውጪ ሌላ ሰው ጋር ማግጫ አይደለም የወለድኩት አይደለም። ከኔና ካንተ በፊት የነበረ ታሪክ ነው። ለምን ይሄን ያክል ከበደ? እውነት በቃ ችግር የለውም። ማለት ቤተሰቦች ያው ቅድምም ነግሬያችኋለሁ። ምናልባት ማናስበው ነገር ሳናስበው ያላሰብነው ነገር ሊፈጠር ይችላል ብዬም ቅድምም ነግሬያችኋለሁ። ግን ማለት በዚህ ልክ ይሆናል ብዬ ደግሞ አላሰብኩም ነበረ። ምክንያቱም ያው እንዳልኳችሁ ነው። ያው የዋኪ የመጣው ከቤኪ በፊት ነው ወይ ደግሞ በመሀል ስህተት ተፈጥሮ ምናምን አይደለም። ስለዚህ እኔ እንጃ አላውቅም። እኔ ደግሞ ያው ልጄን ልጥለው አልችልም። እኔ ልጄ መለያዬ ነው። ልጄ እኔ መታወቂያዬ ነው። ገብቷችኋል?
በሚዲያ ላይ መናገር ያለብን የሌለብን ነገር ማወቅ አለብን።
በቃ እኔ ልጆቼን ማለት ልጄን ማለት ነው፣ ይኸውልህ ልጄን ማለት ነው ቤተሰቦች በቃ እንዲያውቁት እፈልጋለሁ። አሁን ላይ በቃ እኔ ደብቄ መኖር አልችልም። በቃ ይሄን ያህል አመት የደበቅኩት ይበቃል። ገባ? እሺ አሁን አንተ አትቀበለኝም?
እዚህ እኔ እኮ መቀበል አለመቀበል አይደለም። አንደኛ ሚዲያ ላይ ተከታይ ስላለን ብቻ ወይ ሚዲያ ላይ እኛን የሚወዱን ሰዎች ስላሉ ብቻ የሆነ ነገር በተፈጠረ የሆነ ነገር ባገኘን ቁጥር ሚዲያ ላይ መውጣት የለበትም። በቃ እኔ ብቻ መሆን ነው የምፈልገው።
ቤኪ እባክህ እኔ እንደዚህ እያልኩ ትተኸኝ አትሂድ።
ማርያም መሲ
ቤኪ በማርያም ትተኸኝ አትሂድ።
እኔ ትተህ መሄድ ምናምን አይደለም። በቃ እኔ አሁን በዚህ ሰዓት በቃ ከአቅሜ በላይ ገብቶሻል። ምንም እኔ መቆጣጠር የማልችለው ነገር ነው።
እሺ እኔን ከነ ልጅ አሁን ትተኸኝ ስትሄድ አላሳዝንህም? ቤኪ በማርያም ቤተሰቦች አዝናለሁ። እንግዲህ ምንም ማድረግ አልችልም። እውነት እንጃ ምን እንደምላችሁ አላውቅም። ሄዷል። እስኪ ነው እንከተለው። ያዘው፣ በዛኛው እጅ፣ በዛኛው እጅ ያዘው። ቤኪ ቤኪ ካሜራ ማና ተከተለኝ። ብቻዬን ነው ማሳድገው። እንዴት ነው
መሲ? በማርያም በእናትሽ ምን አይነት ቀልድ ነው የምትቀልጂው?
ቤተሰቦች ነው ልጄ።
አረ በመድኃኒዓለም መሲ፣ አረ በእናትሽ ሰው ራሱ እንትን እያለ ነው። እኔ በመድኃኒዓለም መሲ ግን ምን ሆነሽ?
ቤኪ እየቀለድኩ ነው ልጅ አይደለም።
እሺ ምንድን ነው? ምንድን ነው እየቀለድኩ ነው ማለት?
Prank ነው።
ምንድን ነው prank ነው ማለት?
Prank ነው አይደል? Prank ነው አይደል? Prank ነው። ይሄ prank ነው።
አረ መሲ ማርያምን ማርያምን አይደለም ማርያምን
ወንድሜ ነው ቀሚሱን ምናምን ያሰራሁት ያውቄ አስቤበት ነው ለ prank። እኔ ምን አመዳም ደግሞ ልውለድ እኔ ወርቅ የሆነ ልጅ ነው የምወድ።
እሺ አሁን ይሄ ምንድን ነው? አረ መድኃኒዓለም መሲ ልቀቂኝ። መድኃኒዓለም ምን ሆነሽ ነው prank የምታደርጊው ነገር ማትለይ?
አንተ prank አላደረገኝም።
የ3 ዓመት ምናምን። እሺ አሁን ደግሞ በመድኃኒዓለም ምን ሆነሽ ነው? በመድኃኒዓለም
የ3 ዓመት ልጅ አለኝ ብላው ምን ያስከፋል? ሻው ልጄን አትቀበለኝም? ግን እውነት አንተ ልጅ ቢኖረኝ እንደዚህ ነው ትተኸኝ የምትሄድ?
ማርያም
ና በቃ ና
Prank የምታደርጊው ነገር በቃ ማወቅ አለብሽ። አሁን በእኔ በባህሉ ምንድን ነው የምታስደብረኝ እንደዚህ?
ና አሁን በቃ ተያይዘን ይኸው እስኪ እንዴት እንዳማረብን ማርያምን አንድ አይነት ለብሰን ያዘው እንጂ